ለአብርሽና ለሩታ የተጨነቃችሁ ውድ ቤተሰቦቼ ማለትም ነው። ብዙዎቻችሁ አብርሽና ሩታ ይለያያሉ፣ ምን ይገጥማቸዋል እያላችሁ በጣም እየተጨናነቃችሁ የነበራችሁ ውድ ቤተሰቦቼ ማለት ነው። ዛሬ እንግዲህ አዲስ ነገር ይዤላችሁ ተከስቻለሁ። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በነ አብርሽ ቪዲዮ ተከስቼላችኋለሁ። እና አብርሽና ሩታ አዲስ አበባ ላይ ሲገናኙ የሌለ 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 በቃ እቅፍቅፍ ጥምጥም ብሎባት ወይም ደግሞ እሷ ራሱ በቃ ጥምጥም ብላበት እንዴት አባቱ እንዳሳዘኑ ልነግራችሁ አልችልም። ዛሬ ገና እነሱ እንደዚህ ሲሆኑ ያሳዘኑኝ ለምን አሳዘኑሽ ምናምን የምትሉ ልትኖር ትችላላችሁ። የምር ያሳዘኑኝ ምን እንደሆነ ታውቃላችሁ? የሆነ ብዙ ካወሩ በኋላ ምናምን ሌላ ጊዜ ብዙ የሚያሳልፉት life አለ። ሻይ ቡና ብለው ምሳ በልተው ምናምን ተገባብዘው ነበር የሚለያዩት። ዛሬ ላይ ግን ያው ያለችውም ያው ከቤተሰብ ጋር ስለሆነ ወንድሟም hard ላይ ነው በአሁኑ ሰዓት hard hard ብሎታል። እንዲሁም ካገኘው ይጣለዋል ብላ ስለፈራች በተሎ በቃ እኔ እንጃ ብዙ ራሱ አልቆዩም፣ ወዲያውኑ ነው የተለያዩት። ሲለያዩ ግን እሷም እንባዋ ነው የመጣው፣ እሱም ደግሞ እንባው መጥተዋል። ሄጄ ላናግረው ምናምን ሲላት ራሱ አይ እንዲሁም አንተን ካገኘክ ትጣላላችሁ ብላ በጣም አዝና ነው የተናገረችው ማለት ነው። እና አብርሽም በዚህ አጋጣሚ እኔ ለሱ እሱ በአሁኑ ሰዓት በ3 ቀን በ4 ቀን እንደዚህ አልቻልኩም፣ ምን አላልኩም፣ መኖር አልቻልኩም፣ ከበደኝ። እሷም ደግሞ እንደዛው እያለቀሰች ስቅስቅ ብላ ስታለቅስ ነበረ ሰሞኑ ቪዲዮ የሰራችው ማለት ነው። እናንተ አፍቅራችሁ ተፋቅራችሁ ሊሆን ይችላል፣ ግን በዚህም ልክ ደግሞ አትሁኑ። በጣም የሚዋደዱ ሰዎች እኮ ብዙ እንትኖች መካከል ላይ ብዙ ውጣ ውረድ እንደሚገጥማቸው እናንተ መረዳትና ማወቅ መቻል አለባችሁ። እናንተ በ3 ቀን በ4 ቀን ያለ እሷ መኖር አልቻልኩም፣ ያለ እሱ መኖር አልቻልኩም ትላላችሁ። እኛ አለን አይደል እንዴ? 5 ዓመት፣ 4 ዓመት፣ 3 ዓመት፣ 10 ዓመት፣ 12 ዓመት ደግሞ ከባሎቻቸው ከፍቅረኞቻቸው ተለያይተው ስደት ላይ የሚኖሩ አሉ። እነሱ ምን ይበሉ? ኧረ ተው ግን ለእነሱ እዘኑላቸው፣ ለእኛም እንኳን እዘኑልን። እኛ ምን እንበል? ትላንትና እናንተ በ3 ቀን መካከል እኔ ያለሷ መኖር አልቻልኩም፣ እኔ ያለሱ መኖር አልቻልኩም እያላችሁ እንደዚህ ስታነቡ እኛ ምን እንበል? እኛ አለን አይደል እንዴ? 4 ዓመት ያለ ፍቅረኛ ኖሮን በቃ የማንገናኝ በስልክ ብቻ hello hello ምንል፣ ከዛ አልፎ ከቤተሰብ ራሱ ተራርቀን የምንኖር ስንቶች አለን። ስለዚህ ለእኛ እንኳን አስቡልን። እናንተ ለአንድ ቀን፣ ለ2 ቀን፣ ለ3 ቀን ተለያይታችሁ እንደዚህ ስትሆኑ ይብላኝ ለእኛ እንኳን ትንሽ ብታዝኑልን ምን አለ? እኛ እኮ ስንት ነገር ችለን ነው የምንኖረው። የምር እኛ እኮ ስደት ላይ የምንኖር፣ የትኛውም ሀገር ስደት ላይ የምንኖር እህቶችም ሆነ ወንድሞች ማለትም ነው፣ ወንዶችም ሆነ ሴቶች ማለትም ነው። የምሬን ነው። በጣም ጀግና ነን። ጀግና ነን የምለው በምክንያት ነው። አስባችሁታል? አሁን ለምሳሌ የዛሬ 6 ዓመት ፍቅር የጀመሩ ሊኖሩ ይችላሉ። ግን በስልክ ብቻ እየተገናኙ ሁሉን ነገር ችለው ያው እየሰሩ ነው ስራቸው ማለትም ነው። ሴቶችም ደግሞ እንደዚሁ ስንት አይነትና ስንት አይነት ስራ የስራ ብዛት ይኖርባቸዋል። በዛ ላይ ከሰው ቤት ስራ እንደገና ደግሞ ፍቅር ተጨምሮበት ምን ያክል እንደሚያንገላታ አፍቅሮ ያየ ሰው ሊያውቀው ይችላል። የምሬን ነው። ፍቅር ሰው ቤት ተቀጥሮ ከሚሰራ ሰው ፍቅር ይዟችሁ ሰው ቤት ተቀጥራችሁ የምትሰሩ ነገር ከሆነ በጣም ከባድ ነው። ያንን ሰው በምትፈልጉት ሰዓት ላታገኙ ትችላላችሁ። እሱ ደግሞ በሚፈልጋችሁ ሰዓት ላያገኛችሁ ይችላል። በዛን ሰዓት በጣም ትጎዳላችሁ። እነሱ ግን በመኪና ዛሬ ሄደው ቀን ላይ ማለት ነው ቢያንስ ጠዋት ቢሄድ ከቡታጅራ አዲስ አበባ ማለት የ135 ብር ኪሎ የ135 ኪሎ ሜትር ርቀት ነው ያለው። ይህን ያክል በጣም እንደዚህ በ plane ምናምን የምንሄደው ነገር አይደለም። በአንድ መኪና አሳፍራችሁ የምትሄዱት ነው። ከቡታጅራ አዲስ አበባ ማለት ጎረቤት ሀገሮች ናቸው ማለት ትችላላችሁ። ይህን ያክል የራቀ እንትን አይደለም። እኛ አለን አይደል እንዴ ስደት ላይ ሁሉን ችለን የምንኖር ማለትም ነው። አብርሽ እኮ ጠዋት ተነስቶ 6 ሰዓት ላይ፣ ለምሳሌ 3 ሰዓት ቢነሳ 6 ሰዓት ላይ አዲስ አበባ ይደርሳል። ከዛ ቢያንስ እስከ 10 ሰዓት ባለው ከእሷ ጋር life ኡን ቀጭቶ ከዛም በኋላ ወደ ቡታጀራ መመለስ ይችላል። ዋናው የሚጨነቅበት ብር ነው። ብር ካለ የትኛውን ቦታ ፍቅር ርቀት አይገድበውም። እኛም አለን እንኳን ተራርቀን حبيبي حبيبي የምንል፣ የኔ ውድ የኔ ውድ የኔ ውድ የኔ ውድ እየተባባልናል። እናንተ ግን በ3 ቀን አበድን፣ ያለ እሷ መኖር አልችልም፣ ያለ እሱ መኖር አልችልም እንደዚህ እያላችሁ ኧረ ተው ግን ተው ተው ተው፣ ለእኛ ዘኑልን፣ ለእኛ ሰው ቤት ለምንንከራተት ለስደተኞች አስቡልን፣ በቃ አስቡልን። እኛስ ማን አለን? እና እንደዚህ እያላችሁ እኮ ያፈቀረ እኮ ከባድ ነው። እኛ ሆድ ይብሰናል። እናንተ ስታነቡ እኛ ራሱ ልንከተላችሁ እንችላለን፣ በማልቀስ ማለትም ነው። እኔ በአሁኑ ሰዓት ስራ